ይስጥልኝ።
ስም ማን ነው?
ሹሉቃ። ሹሉቃ።
Okay፣ ሹሉቃ ልጅ ነህ?
ሹሉቃ ልጅ ነኝ። ያው አባቴ ባለፈው ውድድር ሲወዳደር ነበረ። በአንደኝነት ደረጃ መዳቢያ አልፎ አሁን እሱ ማዳኝነት ላይ ነው ያለው።
ምን?
ማዳኛት ላይ።
አሀ፣ በዳኝነት ላይ ነው የሚገኘው።
ልክ እንደዛ ነው።
ስለዚህ አንተን ልጁን ተወዳዳሪ አድርጎ ዛሬ ልኮሃል። እሱ ዳኝነት ስላለ ማለት ነው።
ምንድነው ታዲያ ምንድነው የምትኖረው?
እስቲ አዲስ ተወዳዳሪ ስለሆንክ አንዳንድ ጥያቄዎችን እንጠይቅህ። ለቅሶ ከጀመርክ ምን ያህል ጊዜ ሆነ?
ያው እንግዲህ ለቅሶ ከጀመርኩ በጣም ረጅም ጊዜ ነው። ቢያንስ ከዚህ እስከዛ ማክል ረጅም እርዝማኔ አለው በደንብ እና እዛ ነው ጀመርኩኝ።
የጀመርከው?
ርዝመት አለው።
ከየት ነው የመጣኸው?
ከቤት።
ከቤት።
ከቤት ነው የመጣው።
ማለት ሰፈር?
ሰፈራችን ያው ዞን ወረዳ 26 ዞን 12 ሚዳቆ 86 ባገኝ አራባለሁ።
አቤት።
ሰፈር የኛ ሰፈር ነው መጣሁኝ።
የቱ ጋ ነው ሰፈር?
ያመጣሁበት ሰፈር አንተ በዚህ ጋር ታጥፈህ ድልድዩ አለ አይደል? ከድልድዩ ቀጥሎ ደግሞ ይሄ ወፍጮ ቤቱ አለ አይደል? ካወቅከው ሄዳ ምን ትላለህ?
ሁሌ ታለቅሳለህ?
ያው ሁሌ ባይሆንም በቀን በቀን ነው ሁልጊዜ አለቅሳለሁ።
ሁሌ ባይሆንም።
አዎ፣ በቀን በቀን አለቅሳለሁ። 24 ሰዓት ብቻ በአንድ ቀን አለቅሳለሁ።
ወደዚህ ውድድር እንዴት ገባ?
በበር ነው ገባሁኝ። በበር።
እሺ፣ ከዚህ ውድድር ምን ትጠብቃለህ?
ያው ታክሲ ነው የምጠብቀው። ስወጣ ታክሲ ጠብቄ ነው የምሄደው። ሰፈር ሩቅ ነው።
ወደፊት ምን መሆን ትፈልጋለህ?
ወደኋላ ወደኋላ።
ምንድነው ማስተላለፍ የምትፈልገው?
ያው እኔ ማስተላለፍ የምፈልገው ኤሌክትሪክ ነው። ሰምተሃል?
እሺ፣ እንዴት ነው ለቅሶ መጀመሪያ የጀመርከው እንዴት ነው?
ያው ለቅሶ ሲጀምር ለላሶ እንደምጀምረው ነው የጀመርኩት። በአንድ ወቅት እኛ ሰፈር አንድ ሰው ነበር ያው ማስለቅሰኝ እስካሁን በቃ ፍርፍር አድርጎ ነው ማስለቅሰኝ። ያ ሰው ምንድነው ታመመ በጣም እና በጣም ታሞ ማንም ረዳትም ሆነ ሹፌር የለውም ነበር አጠገቡ ምረዳ ሰው። እና በቃ እኔም ተናድጄ ይሄ ሰው ታመማ ሲሉኝ በቃ እኔም መርዳት አለብኝ፣ እችን ይወዳል ያችን ይወዳል፣ ለምን አንዷን አግብቶ አይቀመጥም ብዬ ከዛ ሄድኩኝ። ገባ ያው ማንም ሰው የምረዳው ስለሌለ ሰው ሄድኩኝና በቃ ምንድን ነው ያመመው ስላቸው አውራ ጣቱን እንቅፋት መጥቶ ትንሽ እቺ የማህፀን ካንሰር ሆነችበት መሰለኝ። ያው በዛ ዙሪያ ታመመ ሰውየው እና ያው በቃ መዳን ስላልቻለ በአስቸኳይ ወደ ውስጥ ሀገር ሄዶ እንድታከም ተባለ። ያው መዳን ስላልቻለ ክትትል ሲደረግለት መትረፍ ስላልቻለ ከዚህ ያው ጳጉሜ 26 ቀን ከዚህ ዓለማዊ ኑሮ መንፈሳዊ ይሻለኛል ብሎ ወደ ገዳም ስገባ በዛ ነው ለቅሶ ጀመርኩ።
ለቅሶ የጀመርከው። በጣም ይገርማል። አሳዛኝ ታሪክ ነው ያለ።
በጣም ብዙ ሰው ነው በእንደዛ የምለው።
በዚህ ዙር ምን አገኛለሁ ብለህ ትጠብቃለህ?
ምንድነው በዚህ ዙር በዚህ ዙር የምትለኝ? በፈለኩበት ብዞር አንተ ምን አገባ? እኔ በፈለኩት ዞሬ መወዳደር እፈልጋለሁ።
እሺ፣ ስለ ሀዘን አንዳንድ ለቅሶዎች፣ ስለ ለቅሶ ተረቶች፣ አባባሎች አለ?
እንደተለይም ስንትና ስንት አባባል አውቃለሁ። ስንትና ስንት የትዬ ለምለም ልጅ ራሱ ያውቃልና አይደለም።
እስቲ በልልኝ።
ያው ከተረቶች መካከል አሁን ቻይናዎች የሚሉት አውቃለሁ ስለ ለቅሶ። ያው ቻይናዎች ምን ይላሉ መሰለህ? ያው እነሱ ምንም አይሉም፣ እባክህ ስራ ነው የሚሰሩት።
ሌላስ?
ያው ግን መጽሐፍ ሳነብ እንዳገኘሁት አለ። ምን ይላል መጽሐፍ ላይ ስለ ለቅሶ? እነሆ ይላል። ከዛ አላነበብኩትም፣ ግን ሌላ ጊዜ አንብቤ እመጣለሁ።
እና ተረትና ምሳሌ ይሄ ነው።
ያው እንደዚህ ብዙ ነገር አውቃለሁ። በእውቀት ሰውነቴ ገንብቻለሁ።
አሁን በዚህ ውድድር ላይ ሰዎች እንዲመርጡ ምን የምታስተላልፈው ነገር አለ?
ያው ሁሉም ሰው ያው ስራዬን አይቶ ምናምን ጥሩ ነገር ከሆነ ያው 60 100,000 ላይ ሶስት በማስቀደም CMC እንዳደረጉልኝ ነው የምፈልገው።
እሺ፣ በጣም ነው የምናመሰግነው። መልካም እድል።
ታካብዳለህ እንዴ ታዲያ?
012።
ምን አናት ሰው ጆሮ ላይ ማጮህ ለአንተ አዲስ ነገር ነው?
ማነህ? ስም ማነህ? እ ያ
አሹ ሉቃ ሉቃ ልጅ ነኝ።
ምንድን ነው ያዝከው በአፍህ?
ማስክታ።
ምን?
ማስክታ።
አውጣው፣ አውጣና ያዘው።
ታካብዳለህ። አባቴ ትገርባለህ።
እሺ።
እዚህ ጋር ቀመጥ፣ በኋላ እገርባለሁ።
ቁጥርህ ተገልብጧል። ማነህ?
እንደዚህ ብዬ ለማየት እንደማይችል ተገልብጠህ ማየት ከፈለግ።
እ ልጅ እኮ ነው።
አይሰማም ኪራይ ሰብሳቢ።
አዎ። እሺ፣ ከየት ነው የመጣው?
እግዚአብሔር ይመስገን ደህና ነኝ፣ ተሽሎኛል።
በል እሺ፣ አሁን ውድድር ነው የመጣው።
አዎ፣ እንትን በጣም ለማልቀስ ስለማጣው እንትን ዳይፐር አለ እንደ እምባ በደንብ ምጥጥ ማድረግ ነው።
ሶፍት ስጥ።
ሶፍት አለ ተጠቅመበታል እንደ?
እሺ ቀጥል ወደ ውድድሩ።
ያው ወደ ውድድር ከመግባት በፊት ጉቦ መጀመሪያ ነው የሚሰጠው። ጉቦ መጀመሪያ ነው የሚሰጠው፣ በኋላ ነው አንድ
መጨረሻ ላይ ታገኛለህ። አሁን የተባልክ ነገር ፈጽም።
በቃ ይፈጽማለሁ። በቃ ለማልቀስ አይደል እንደማጣሁት። እኔ እኮ ማለቅሰው ዘንድሮንና የሚቀጥለውን አመት ብቻ ነው እንጂ እና እድሜ ልኬን እንጂ ከዛ በኋላ ከሞቱ በኋላ አላለቅስም።
ጀምረው።
ኦኜ ኦኜ ለአንተ ስል አሶ ባታች ሆኜ ራምፓፓፓም ራምፓፓፓም ሜንዳም ራምፓፓፓም ሜንዳም። የሰው ልጅ እኮ ከንቱ ነው። ጠዋት ታይቶ እኮ ከሰዓት መልስ ያለ። ወይኔ አጎቴ፣ አንተ ከሞትክ ማን አለኝ? ነፍ ዘመድ እኮ ነው ያለኝ። ምን ብለኝ ነበረ? ምንም አላልከኝም። እኛ እኮ ሰዎች ቆመን ስንታይ ነው እንጂ የምናምረው፣ በቃ ስንተኛም ያምርብናል። ወይኔ ራምባባባ ራ የሀዘኑን ጉርጉሮ ማንበብ ይቻላል እንዴ? የሀዘኑን
አንተ ዝም ብለህ ቀጥል። ነግሬሃለሁ። ስሜት ውስጥ ነው ያለሁት እኮ እኔ። ራምባባ ብለህ ጀምር።
ራምባባ ራምባባ ራምባባ።
ጎረድ ጎረድ አድርገው። ራምባባ።
ራምባባ ራምባባ ሜንዳ ያው እኔ ለማላልቀስ ነው መጣሁኝ ዛሬ ላካስ አጎቴ ይላል። ክርችም በል እንደው ጥርሴ ቅበል በቃ ይሙት። ለዛሬ ነው ማለቅሰው። ያዘን ጉርጉሮ አነባለሁ። ማዛኛ ሰው ማሳዝን ነገር አለበለዚያ በቃ እሱ ድሮም ፊት ከሰጡ ባዝሊን ይቀባል። ድሮም እኔ ደግሞ አፍ እንዳለው ሰው አፍንጫ አለኝ ይላል እንዴ? ሩቅ አሰብኩና ሩቅ አለምኩና ሩቅም አሰብኩ ሩቅም አለምኩ። ታዲያ ምን አረጋ አሳክቼ ሞትኩ። ዘመድ አዝማዶቼ ዘመድ አዝማዱላ ዝም ብላ አታካብዳ ነፍሴን ወደ ሰማይ ስጋዬን ሉካንዳ። የኔ ፈጥኖ ደራሽ የኔ ኤሊ፣ አንተ ከሞትክ ማን አለኝ? ነፍ ዘመድ እኮ ነው ያለኝ። አጎቴ አጎቴ አክስቴ ባሌ ወንድሜ አማች ልጅ በቃ እኔ እንደውም በቃ ማልቀስ እየጀመርኩት በሱ ምክንያት ነው። ከዛሬ በኋላ ግን በቃ ለቅሶም ሁሉም ነገር በደንብ ለማልቀስ ሞክራለሁ።
ይሄን ዙር ዝም ብላ ሰፈር ዙር።
ማነህ? ስሙ ማን ነው?
አናገርከኝ?
ስምህ ማን ነበር?
አሹሉቃ።
ምን ሞቶብህ ነው የምታለቅሰው?
የሞተብኝማ ታውቃለህ።
እኔ አውቃለሁ። በቃ አንተ እሱን ለምን እሱ ላይ ትፈጣለህ?
የሞተብህ ለማን ነው የሚያለቅሰው? ምን ሞቶብህ ነው የምታለቅሰው?
በሰብናን እኮ አልኩ። እኔ አስተያየት ብሰጥ አንድ ነገር ያስገባል ብሎ ነው። አሁንም አካሄድ
አንተ ኤሶ አባቴ ነው፣ ግን ከዚህ በፊትም የረባሰቡ ማህበረሰቡና አጭበርብሯል። በቃ እኔ የሞተብኝ ታታቅም እንዴ? እንደዚህ ማላቅሶ ለማን ነው? እንደዚህ ፍርፍር ብዬ ማላቅሶ ለማን ነው?
ለማን ነው?
ባትሪ ሞቶብኝ ነው። የሞባይል ባትሪ ሞቶብኝ።
የምታለቅሰው?
አዎ፣ ሞባይል ባትሪ ሞቶብኝ ነው።
ምንም ማድረግ አይቻልም። ጥሩ ነው አለቃቀስ፣ ግን አንዳንድ ቦታ ቆም እያረክ እንትን የምትላትን ነገር ትተውና እንባህን በደንብ እያወረድ ለማልቀስ ሞክር።
ከዚህ በኋላ ልለበው ነው።
እስቲ
አነ ልለበው።
አባት አስተያየት ይስጥ።
እናንተም ማዳኘት አትችሉም። አንድ ነገር አስተያየታችሁ ራሱ እንደዛ አይነት አስተያየት አለ፣ እንደዛ አይነት አስተያየት አለ። ምንም የማቅም አስተያየት ለምንድን ነው? ረጋ ብላችሁ እኮ ሰው አስተያየት ሲሰጥ በለሆሳስ ድምፅ ረጋ ብለህ አማቅንም ይባላል እንጂ እንዴት ነው እንደዚህ አፋችሁን ሞልታችሁ ንፍሮ የምትበሉት?
እኔ ያ ሁሉ ኩርኩም እንደዛ ነው።
አናቴ በኩርኩም ጠብስቀ ጠብስቀ ማዳበሪያ ውስጥ ጠቀጠቀ ድንች መስሎ ቁጭ ያለ በአንተ ጦስ ነው።
በኔ ጦስም ቢሆን እንደዚህ ነው፣ ላቅሶ እንደዚህ ነው አስጀመርኩ።
ደግሞ በአሁኑ ሰዓት የህፃናትና የሽማግሌ መብት ቆርቋሪ አለ። የኔ እምባማ እንደዚሁ ይቀራል። ያው እኔም አለው ያው እኔም አልቃሱ ምንም ችግር የለም። ገብተህ ዛሬ ብትመታኝ ምንም አይደለም፣ ነገ ትደግመኛለህ። ግን ከነገ ወዲያም ትደግመኛለህ። እሱ ነው እኔ እንደዚህ እንትን ያለ ደግሞ ይሄ ነገር እጅ ላይ እንደ ፍሪዝ ነው የማደርግበት በእናንተ ልቅሶ። ለመሆኑም ለማንኛውም ሲፈልጉ እንደፈለጋችሁ መጠቀም ትችላላችሁ።
እኔም እኮ አንተ ደፋፍራ ነው ይሄ ልጅ አስጋባ። ሁልጊዜ ሜዳ ሰፈር ውስጥ በኩርኩም ከምታስላቅሰው እዚህ ውድድር ላይ አስላቅሰው ብላ እኔንም እንደዚህ ታደርጋኛለህ እንደ አንተ።
አይመጥንም። እንጣለው።
አዋረዳኝ እኮ በጣም። እኔ እንዴት አይነት አልቃሽ በቀን አራት ጊዜ እኮ ነው የምከረኩመው።
እንዲያለቅስ።
አይ እንድስቅ።